በኢትዮጵያ የሚገኙ ኢንዱስትሪ ፓርኮች ወደ ልዩ ኢኮኖሚ ዞን ለማሳደግ አዋጅ ቁጥር 1322/2016 በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ መግባቱ ይታወሳል። መስፈርቱን አሟልተው ወደ ኢኮኖሚ ዞን ካደጉ 10 ኢንዱስትሪ ፓርኮች መካከል የደብረ ብርሃን ኢንዱስትሪ ፓርክ ተጠቃሽ ነው። ፓርኩ ወደ ልዩ ኢኮኖሚ ዞን ማደጉ የውጭ ቀጥታ ኢንቨስትመንት የመሳብ እንቅስቃሴን ለማጠናከር፣ የኢኮኖሚ ክላስተሮችን ለማስተዋወቅ ይረዳዋል ተብሏል። ብርቱካን ማሞ ተጨማሪ አላት።
ኢንዱስትሪ ፓርኮች ወደ ልዩ የኢኮኖሚ ዞን መሸጋገራቸው ከአምራችነትና ላኪነት ተግባር ባለፈ በብዝሃ ዘርፍ ላይ እንዲሰማሩ ያደርጋቸዋል። የአንድ ማዕከል አገልግሎት ተግባራዊ በማድረግም ለአልሚ ባለሀብቶች የተቀላጠፈ አገልግሎትን ይሰጣሉ። ለአዳዲስ ኢንዱስትሪዎች መነሻና የልምድ መቅሰሚያ ስፍራም ይሆናሉ። የደብረ ብርሃን ኢንዱስትሪ ፓርክም በቅርቡ ወደ ልዩ የኢኮኖሚ ዞን ከተካተቱ ኢንዱስትሪ ፓርኮች መካከል ሆኗል። ለልዩ ኢኮኖሚ ዞን የሚያበቁ መስፈርቶችን በማሟላት የዚህ እድል ተጠቃሚ መሆናችን ከአንድ ዘርፍ ባለፈ ወደ ብዝሃ ዘርፍ አምራችነት እንድንሸጋገር ያደርገናል ብለዋል የፓርኩ ስራ አስኪያጅ የሽጥላ ሙልጌታ።
በመጀመሪያ ደረጃ ከአንድ የስራ ዘርፍ ወደ ሁሉን አቀፍ የሆነ የስራ ዘርፍ የሚሸጋገርበት እድል ተፈጥሯል። ይሄ ሲፈጠር ደግሞ ባለሀብቶች ከቴክስታይልና ጋርመንት ባለፈ በሌሎች የስራ መስኮች ሁሉ መሳተፍ የሚችሉበትን እድል ይፈጥራል ማለት ነው። በአገልግሎቱ ዘርፍ፣ በሎጂስቲክ፣ በምርት አቅርቦት እና ሽያጭ ዙሪያ ላይ እንደዚሁ ይሳተፋሉ። 50% ምርታቸውን በሀገር ውስጥ እንዲሸጡ እድል ፈጥሯል የሚል ቅድም ያነሷቸው ጉዳዮች ነበሩ። ይህም ብቻ ሳይሆን ዓለም አቀፋዊ ተወዳዳሪነታችንም የሚጨምር ይሆናል።
በፓርኩ ቀድሞ የተጀመሩ የአንድ ማዕከል አገልግሎቶች የተቀላጠፈ ምላሽን ለባለ ሀብቶች እንድንሰጥ አስችሎናል ያሉት ስራ አስኪያጁ፣ በቀጣይ ይህንን ተግባር እንድናጠናክር በልዩ የኢኮኖሚ ዞን መጠቃለላችን አጋዥ ይሆናልም ነው ያሉት።
የመጀመሪያው የኢትዮጵያ ኢንቨስትመንት ኮሚሽን አለ፣ ጉምሩክ አለ፣ የንግድ ተቋማቶች አሉ፣ ባንኮች አሉ፣ የመብራት፣ የቴሌ እና እንዲሁም የሰራተኛና ማህበራዊ ጉዳይ ተቋማት አሉ። ከዛ ውጭ ደግሞ የኦፕሬሽን ክፍል አለ በልዩ ኢኮኖሚ ዞን ውስጥ። ከኦፕሬሽን ክፍል ውስጥ ደግሞ የተለያዩ department ኦች አሉ፣ የስራ ክፍሎች አሉ። እነዚህ ሁሉ በጋራ ተናበው ግን የሚሰሩት ሙሉ በሙሉ ባለሀብቱን እርካታ ለማረጋገጥና የባለሀብቱ ቅሬታዎች እንዳይፈጠሩ በዜሮ ቢሮክራሲ የመፈጸምና ባለሀብቱ ደግሞ ሙሉ በሙሉ አቅሙን ወደ ምርት ስራ ውስጥ ብቻ አድርጎ በገበያ ውስጥ በበቂ ሁኔታ መሳተፍ የሚችልበትን እድል መፍጠር ነው።
በደብረ ብርሃን ከተማ ከኢንዱስትሪ ፓርኩ በተጨማሪ በርካታ ኢንቨስትመንቶችና ኢንዱስትሪዎች ይገኛሉ። ለእነዚህ ኢንዱስትሪዎች የእውቀትና የልምድ ሽግግር የሚደረግበት ይሆናል። በብዝሃ ዘርፍ ላይ ስንሰማራም በጋራ የምንከውናቸው ተግባራትም ይኖራሉ ነው ያሉት አቶ የሽጠላ።
ውጭ ያሉት ኢንዱስትሪዎች ከልዩ ኢኮኖሚ ዞን ውስጥ ካሉ ኢንዱስትሪዎች ጋር የሚኖራቸው የገበያ ትስስር ምናልባትም በጥሬ ዕቃ አቅርቦት ሊሆን ይችላል። በምርት ሂደት ውስጥ የሆነ የምርት ክፍሉን በኢንዱስትሪ ፓርክ ውስጥ ቢሰራ የሆነ የምርት ክፍሉ ደግሞ በውጭ ሊመረት ይችላል። ስለዚህ በእውቀት ሽግግር ተጠቃሚ ይሆናሉ። በምርት ሂደት ምርቶቻቸውን በተለያየ ዘርፍ ያሉ ምርቶችን አምርቶ በጋራ ለመስራት የሚሰሩበት እድል ይኖራል። የገበያ ትስስሮች ይኖራሉ። እነዚህ ሁሉ ሄደው ሄደው አካባቢው ላይ ያለውን ለውጥ ወደ ላቀ ደረጃ ከፍ የሚያደርጉ ይሆናሉ ማለት ነው።
ዓለም አቀፍ የገበያ ትስስርን በመፍጠር፣ ተኪ ምርትን በማምረት፣ የውጭ ምንዛሬን በማስገኘት ለሀገር ምጣኔ ሀብት ማደግ የደብረ ብርሃን ኢንዱስትሪ ፓርክ ሚናው የጎላ ይሆናልም ብለዋል።